አባቴ አባቴ የኔ አባት የኔ አባት፣ ኧረ አፈር ልልበስልህ፣ ኧረ አፈር ልልበስልህ።
ኩራ ሁሉም ነገር ነው። በመንገድና በምግብ የሚያልቅ ሰዓት ጊዜ ያናድደኛል ይላል።
ምርጥ ዳይሬክተር ነበር። እንደ ታናሽ ሊያግዝሽ ይሞክራል፣ እንደ ትልቅ ባለሙያ ሊያግዝሽ ይሞክራል።
ሕይወት እንደዚህ ናትና ጠዋት ተነስቶ አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናግሮ ቁርስ አዘጋጅተው መኝታ ቤቱ ገብቶ ሲቀሰቅሱት ግን በሕይወት የለም። አሁን ሕይወት እንደዚህ ናት። መቼ እንሂድ መቼ እንኑር የማናውቅባት። መልካም ነገር መስራት፣ መልካም ነገር ማሰብ ግን እንዲህ ከሞቱ በኋላ ያስወራል። ኩራባቸው ደነቀ ከምርጦቹ የአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ቤት ተማሪዎችና ምሩቃን አንዱ ነበር። የቲያትር መድረክን ፈተና በብቃት የተወጣ ጥንቅቅ ያለለት ባለሙያም ነበር። ከክዋኔ ባለሙያነቱ ትይዩ የቲያትር ንድፈ ሐሳባዊ ወይም theoretical እውቀቱን ከፍ ያለ ነበር። ከትወና እና ከዝግጅት ክፍል የማይተናነስ የጽሑፍ ችሎታው፣ የንባብ ትጋቱና አስተዳደራዊ ብቃቱም ግሩም ነበር። በሀገር ፍቅር፣ በአዲስ አበባ ቲያትርና ባህል አዳራሽ፣ በሕፃናትና ወጣቶች ቲያትር፣ በመጨረሻም ሕይወቱ እስካለፈበት ሰዓት ድረስ በራስ ቲያትር ሙያውን ካለስስት የሰጠ የጥበብ ሰው ነበር። እነዚሁ የቲያትር ቤቶችን በኃላፊነት መርቷቸው።
አባቴ አባቴ።
የቀብር ስነ ስርዓቱ ይፈጸማል። ለቤተሰቦቹ፣ ለወዳጆቹና ለዘመዶቹ፣ አድናቂዎቹ መጽናናትን እንመኛለን።
ኩራ ሁሉም ነገር ነው። በመንገድና በምግብ የሚያልቅ ሰዓት ጊዜ ያናድደኛል ይላል። ሰጠን የሚገባ ብዙ ነገር ነበረ። ሳይጨርሰን ሰስቶ ይዞብን ሄደ።
Chief ነው የምለው። ምርጥ ዳይሬክተር ነበር። እንደ ታናሽ ሊያግዝሽ ይሞክራል፣ እንደ ትልቅ ባለሙያ ሊያግዝሽ ይሞክራል።
ማንም ሰው ሊኖረው የማይችለው ባህሪ ኩራ አለ። እጅግ በጣም የሚደነቅ እንደ ኩራ አይነቶቹ ናቸው የሚያጣፍጡት፣ ጎደሎውን የሚሞሉ ናቸው።
Chief ነው የምለው። ምርጥ ዳይሬክተር ነበር። እንደ ታናሽ ሊያግዝሽ ይሞክራል፣ እንደ ትልቅ ባለሙያ ሊያግዝሽ ይሞክራል።
ማንም ሰው ሊኖረው የማይችለው ባህሪ ኩራ አለ። እጅግ በጣም የሚደነቅ እንደ ኩራ አይነቶቹ ናቸው የሚያጣፍጡት፣ ጎደሎውን የሚሞሉ ናቸው።
አባቴ አባቴ።
የቀብር ስነ ስርዓቱ ይፈጸማል። ለቤተሰቦቹ፣ ለወዳጆቹና ለዘመዶቹ፣ አድናቂዎቹ መጽናናትን እንመኛለን።
አባቴ።